ከአንቺ ጋር የፍቅር ግንኙነት ባይኖረው በደግነት ብቻ ኩላሊቱን ይሰጥሽ ነበር ወይ የሚል ጥያቄ ስለመጣ ነው።
የነ ሀብታሙና የነ ሩሃማ ጉዳይ እጅግ አሳዛኝ ወደሆነ ውስብስብ ጉዳይ ውስጥም እየገባ መሆኑን በተደጋጋሚ እየሰማ እንገኛለን።
ከልብ ወለድ ፊልምነት በዘለለ ሰሞነኛ ወሬያችን ትክክለኛ ፊልሞች በ social media ና እንዲሁም በ mainstream media እየመጡ ነው። እሷ ለእሱ ህይወት መኖር እፈልጋለሁ ትላለች። የለም ከተለያየን እንኳን 3 ወር ሞልቶናል የእሱ ምላሽ ነው።
ኩላሊት የተለገሰላት ሩሃማ በቪዲዮ መታ ምላሽ ሰጥታለች። መላው የኢትዮጵያ ሕዝብንም ይቅርታ ጠይቃለች።
ሰሞኑን ትንሽ አጀንዳ ነገር አለች ከበድ ከበድ ያለች፣ ወንድ ልጅ ኩላሊቱን እስከ መስጠት ድረስ ምናምን ተብሎ በቃ ሚዲያው እንዳለ የሚወራ።
Okay፣ ሀብታሙ ነው ምናምን ያሉት ልጅ ስሙ ማን ያሉት? ልክ ነሽ።
እና ሰዎች እነሱን ቪዲዮ ደግሞ እስኪ ያው እናንተ ሀሳብ አስተያየት ስጡበት። ያው የእነሱ ቪዲዮ እንጋብዛችሁና
ከልብ ወለድ ፊልምነት በዘለለ ሰሞነኛ ወሬያችን ትክክለኛ ፊልሞች በ social media ና እንዲሁም በ mainstream media እየመጡ ነው። እሷ ለእሱ ህይወት መኖር እፈልጋለሁ ትላለች። የለም ከተለያየን እንኳን 3 ወር ሞልቶናል የእሱ ምላሽ ነው። እሷ ምንም አያቀኝ የራይድ ሾፌር ነበር ትላለች። የለም በታክሲ ላይ ሲሰበሰብላት እኔ ያገኘኋት ይላል። እርሷ የሚያስቀናውን የእሱን ለጋስነት የእሱን ፍቅር ትናገራለች። እርሱ ጤና አጥቻለሁ፣ ጤና ያጣሁትን በሰጠሁት ኩላሊት ብቻ ሳይሆን ስለተከዳውም ጭምር ነው ይላል። እሷ ለእሱ ህይወት መኖር እፈልጋለሁ፣ ከዚህ በኋላ ከሱ ውጪ ምን አለኝ ትላለች። እሱ ግን ቤተሰቦቿ ጭምር ክደውኛል፣ ማንም የለኝም፣ በእንጀራ እናት ላይ እንኳን ሆኜ ህይወቴ ለማስተዳደር አደጋ እንኳን አድርሼ ጠበቃ ወንድሟ እንኳን አልደረሰልኝም ይላል። ወዲህ የሀገር ሰው ያነገሰው የፍቅር ሰው ኩላሊቱን የለገሰው ኢቢኤስ ላይ የቀረበው እጅግ በጣም ንጉስ ሆኖ ነው። ወዲህ የኳስ ሜዳው ሀብታሙ በጣም አሳዛኝ ሁኔታ ላይ ያለ፣ ቤተሰቦች እንኳን ሲናገሩ እባክህ ከምትሞት እያሉ በየመጠጥ ቤቱ እየፈለጉ ወደ ቤት የሚያስገቡት ናቸው። ይህ ሁሉ እንዳለ በመረጃና በማስረጃም ባይደገፍም ከሁለቱ መሃል ያለው እውነትን ሁለቱ ብቻ ይረዱታል። እኛ ግን ዘንድሮም አጀንዳ እናጣም። በፊልም ተከሽኖ የቀረቡ አጀንዳዎች አሁን ላይ ፊልምን የሚያስንቁ ፊት ለፊት እየመጡ ይገኛሉ። በትልቅ ሚዲያ ላይ ቢሆን ምናልባትም ባልሽ የት አለ ብሎ ከመጠየቅ አንደኛውን ባልን በሌለበት ማንገስ ምንኛ ታሪክን ሙሉ ያደርገዋል። ለምንስ አንዱን አቅርቦ አንደኛውን ባለማቅረብ አስፈለገ? ብቻ አሁንም ሌላ ግራ የሚያጋባ ትላልቅ አጀንዳዎች፣ ትላልቅ ስህተቶች፣ ትላልቅ መፍረዶች፣ ትላልቅ መቸኮሎች ይታዩኛል። ያም ሆነ ይህ በውስጥ ተልኮልኝ ነበር። ሀብታሙንም ደውዬ አናግሬው ነበር። የሚሉት ነገር እጅግ በጣም ግራ የሚያጋባ ነው። ምክንያቱም ለ3 ወራት አይቷት አያውቅም። ከህንድ መልስ እሷ እሷ አልነበረችም። የወደዳት ያፈቀራት ኩላሊቱን የለገሳት ሴት ከነ ቤተሰቧ እብስ ብላበታለች። እሷ ወዲህ ከ3 ወራት በኋላ መታ ያውም በ mainstream media ላይ እሱ ንጉስ ነው፣ እጅግ በጣም የፍቅር ሰው ነው፣ ሳያቅ ነው ኩላሊቱን የሰጠኝ፣ እኔ ለእሱ ህይወት መኖር ነው የምፈልገው ትላለች። እውነቱ የት ጋር ነው ያለው? ማንንስ እንስማ? ብቻ አሁንም ሁለቱንም አቀራርቦ እንደዚህ የተዋደዱ ከሆነ፣ እንደዚህ መልካም ነገር ካላቸው፣ አንዱ ስጋውን ቆርሶ ለሌላኛው አካሉ ከለገሰ ከሰጠ መልካም ነገር ይታየኛልና ሰከን ብሎ የሚያማክራቸው ቢኖር በፍቅር የሚቀጥሉ ባይ ነኝ። ምክንያቱም እውነተኛ ፍቅር በቀላሉ ሰውን አያኖርም። ትግል አለው፣ ግጭት አለው። ሁሌም ግን መነጋገርና ሰከን ብሎ ማውራቱን ያስቀድማል። ካልሆነ ግን ለህዝብ እውነታውን ማሳወቅ ተገቢ ነው እላለሁ። ያም ሆነ ይህ የማይታበይ የማይቀና እጅግ ታጋሽ በሳልና ብልህ ፍቅር ያድለን። ይህ የሚኖር ህይወት ነው። ሰላም።
ከባድ ነው ግን አይ normal አሁን ከእንዲህ ከምሰማው ነገር አንጻር ሁለት አይነት ነገሮችን ነው የምሰማው። እሷ በእርግጥ አሁን ደግሞ ድጋሚ እንትን ብላለች መሰለኝ። እኔ አሁን ከሰማሁት አንጻር ደግሞ ምን እንደሆነ ታውቃለህ? ሆስፒታል መርዝ ጠጣ ገብታ ነበርና እዛው
የነ ሀብታሙና የነ ሩሃማ ጉዳይ እጅግ አሳዛኝ ወደሆነ ውስብስብ ጉዳይ ውስጥም እየገባ መሆኑን በተደጋጋሚ እየሰማ እንገኛለን። ነገርየው ታዲያ ከማህበራዊ ጉዳይ ወደ ወንጀልነትም እየተቀየረ መሆኑንም ሰይፉ on ኢቢኤስም መግለጹን ተመልክቻለሁ። ይህ ነገር በጣም ተወሳስቧል። ሩሃማ እንደዚህ እንደምትመለከቱት በዚህ ጫና ምክንያት መርዝ ጠጥታም ሆስፒታል መግባቷንም ሰምተናል። የኢትዮጵያ ሕዝብ ጸልዩልኝ እናቴንም አደራ የሚል መልእክትም አስተላልፋም መርዙን እንደጠጣች እየሰማው እገኛለሁ። ከኢትዮጵያ ሕዝብ ባለፈ ዓለም ሊማርበት የሚችል ታሪክ ያላቸው እነዚህ ሁለት ጥንዶችም ታርቀው አብረው የሚኖሩበትን ነገር ከማመቻቸት ይልቅም በለው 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 የሚለው ጫጫታ መብዛቱ እጅግ የሚያሳዝን ነው። እነዚህን ሁለት ልጆች የሚያስታርቅ ሽማግሌ ይጠፋል ብዬ አላስብም። የሃይማኖት አባቶች በምትችሉት ሁሉ አድርጋችሁ ይህ ትልቅ መስዋዕትነት የተከፈለበትን የፍቅር ታሪክም ወደ ነበረበት እንድትመልሱ በዚሁ አጋጣሚ በአክብሮት እጠይቃችኋለሁ። እሷም ታዲያ ከባሏ ጋር ታርቃ የመኖር ፍላጎት አላት ብዬ አስባለሁ። እሱም ኩላሊት ለሰጣት ሚስቱ አብሮ የመሆን ፍላጎትንም ያጣል የሚል ግምት የለኝም። ስለዚህም እነዚህን ልጆች ማስታረቅ የሁላችንም ግዴታ ነው።
ሆና እኔ በሽማግሌ ይፈታል case ኡ ብዬ ነው የማስበው። በዛ አይነት ምክንያት ነው እንጂ እንደዚህ ያልኩትኝ እዛ ሚዲያ ላይ ወጥቼ እኔ እና እሱ ማለት የምንለያይ አይነት ሰው አይደለንም አይነት ጭዌ ነው ያራመደችው። ግን 3 ወር የሚያህል ጊዜ ተለያይቶ መቀመጥ ማለት ለፍቅረኛሞች በጣም ከባድ ነው፣ ለባልና ሚስት ከባድ ነው። በዚህ ማለት በጣም ብዙ ነገሮች ይፈጠራሉ።
እና ሳይታረቁም ብቻ አይቀርም።
ቢታረቁ ነው መልካም። መልካሙ ነገር እሱ ነው። አዳሜ እዚህ የእነሱን ህይወት ከምታራግቢና ለማፋጨት ከምትጥሪ ከቻልሽ አዎ ምንድነው በመሀላችሁ የገባውን የሚለውን ነገር ብታጣሩ ጥሩ ነው።
ሞክሩ።
እዛም እዚህም እየሄዳችሁ ከምታራግቡ የሚዲያ አካላቶች አብሶ ማለት ነው። እና ብቻ ግን ከባድ
እንትን ናቸው።
አረ የሆነ የሰው እንትን ደስ አይልም። ልጁ በእርግጥ ያለበት situation ያሳዝናል። ከሚናገረው አንፃር ግን መፍረድ አችልም። የቱ ትክክል እንደሆነ የሚያውቁት ሁለቱ ብቻ ናቸው።
አሁን ለጊዜው ስራ ፈትቻለሁ።
ቤት ነው። ከዛ በኋላ ስራ ጀምረህ ነበር?
ሰራ ነበር፣ ሹፌርና ያረፍኩበትም ጊዜ የለም። አንድም ቀንም የታማሚ ስሜት ሰምቶኝ አያውቅም። Almost በጳውሎስ በ2 ወር በ3 ወር check up የሚባል ነገር አለ። Check አድርጌ አላውቅም። ምንም አይነት ህመም ተሰምቶኝ አያውቅም።
ህሙማንን ይዞ ከሚገኝ ገቢ ተካፋይ መሆን በተለይ በዛ ህይወት ውስጥ በዛ መንገድ ውስጥ ላለፈ ከባድ ነው። አንተ ደግሞ ይህንን በማድረጓ ነው የምወዳትን ዋጋ የከፈልኩላትን ሚስቴን የተውኳት እያልክ ነው። ምን ትላታለህ?
ምንም ነገር የለም። ብዙ ነገር ብያለሁ፣ ተናግሬያለሁ። ስለዚህ አሁን ምንም ነገር የለም። ግን በቃ ከእሷ ጋር ይህን ስራ በማድረጓ ብቻ እኔ ሱስ ውስጥ ገብቻለሁ። የማልወጣበት ሱስ ገብቻለሁ። አሁን ስራ ፈትቻለሁ። ስራ የፈታሁበት ምክንያት ምንድን ነው? እንደ አጋጣሚ በ17 ነው በ18 የመኪና አደጋ ደርሼ ነበር።
አሁን ህዳር
አይ ያለፈው ወር ላይ እና በ18 ነው ምናምን የመኪና አደጋ ደርሼ ነበር። ሰው ገጭቼ ነበር። የሰከረ ሰው ዘሎ ገብቶብኝ እና በዛ ሰዓት እንኳን ዞር ብሎ የሚያየኝ ቤተሰብ አጥቼ ነበር። የእነሱ ቤተሰቦች መሀል ውስጥ ማንም የመጣልኝ የለም። ተስሬ የተቋጩ ቤተሰቦች ናቸው ጠራርተው ያስፈቱኝ እና በቃ በዛ ማለት ስራ ፈትቻለሁኝ። ተስፋ ምልኮ በቃ ምንም ነገር እንዲያስጠላኝ ነው ያደረገች። ይህም እንደምታየው ራሴን መጉዳት በቃ እሱን አይነት ሀሳብ።
ራስን ለመጉዳት
ኩላሊት የተለገሰላት ሩሃማ በቪዲዮ መታ ምላሽ ሰጥታለች። መላው የኢትዮጵያ ሕዝብንም ይቅርታ ጠይቃለች። ባለቤቷንም እሱ ጋር አብራ መኖር እንደምትፈልግና ግጭቱ ትንሽ ግጭት ስለነበረም በሽማግሌ ችግሮች ይፈታሉ ብላ ስላሰበች ሰይፉ ላይ ሄዳ ስለ እሱ ማየውን ነገር ማውራት እንዳልፈለገችና አሁንም ድረስ እንደምትወደው ትዳሯንም እንደምታከብር በቪዲዮ መታ መግለጿን ተመልክቻለሁ። ይህን
ሰላም እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈታዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እና በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
በጣም ለመፍረድም የሚከብድ ነገር ነው። በእርግጥ ግን አንዳንዴ ሁላ 3 ወር እና 4 ወር ጊዜ ውስጥ አለመገናኘት ለባልና ሚስት ማለት በጣም ከባድ ነው። ብቻ ግን አብዛኛው ነገር ድብቅብቅ ነው። ደግሞ የእሷም ሁኔታ እንደዚህ መርዝ ጠጥቶ ሆስፒታል እስከ መግባት ድረስ ምናምን ምናምን በጣም ከባድ ነው። በጣም ማለት ነው።
ያው እውነታው እንዳይረጋገጥ ምን እንዳይባል ምናምን ብቻ ይሆናል የእሷ ውሳኔዎች የዛ ሰዓት የመዛ አወሳሰዷ ምናምን ብቻ እዚህ ማለት በዛም ግን ያው ሚዲያ ላይ አንድ መታችኋል ወጥታችኋል እና ችግሩንም ያው ሚዲያ ላይ እንደሚፈቱት ይሄ እርግጥ ነው፣ እርግጥ ነው።
እና ደግሞ የሆነ ለሚዲያ ሽፋን ለማግኘት እና ትኩረት ለመሳብ ነው የሚባሉ ነገሮችም አሉ።
የሁለቱ
case ማለት ነው። እና በዚህ ልክ ሊሆን ይችላል ብዬ ደግሞ አላስብም። እና ብዙ ነገሮችን ወደዚህ ወደዚህ ባናረግ ጥሩ ነው። ለእነሱ መልካም ምኞትና መልካም ስራ መስራት፣ ሀገር ሽማግሌ በሞላበት ሀገር አገር ወሬኛ ከምናፈራ ከቻላችሁ ለማስታረቅ ለማስማማት ብትሞክሩ ጥሩ ነው እንላለን እንደ ቤተሰብ።
እወድሻለሁ የኔ ፍቅር።
እኔም እወድሃለሁ።
በጣም እኮ ነው የምታምሪው ግን ታውቂያለሽ? እኔ እስኪ የኔ ፍቅር።
ደህና አድርጎ
የህይወት ሚዛን አይደለም ለማቲ አብሶ ማለት በጣም ችግር ነው።
ተበድሏል።
በሁለት ሰው እንደመሳም ምን አለ ታዲያ?
አረገች።
ተስሞ ያላደገ ህፃን ነበረ። ይህ ልጅ አዋቂ ሲሆን እየተሳበ ነው። አስቡ እንግዲህ።
እና አለሙን የቀጨው።
አዎ በደንብ አቢ ወለላው መጣች አባ።
አቢ።
ናሲ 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 ና ለውትድርና ምልመላ እየመለመነ ነው። እስኪ ጥርስ ፍለጠው እስኪ። አሃሃሃ ትፈለጊያለሽ። አንቺማ ምርጥ ነሽ። እስኪ አሳርፍ በርስ እስኪ አንዴ ተጠንቀቅ። ስትፈልግ ፓትሮሉን አንተው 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 ይሰቃል። ና።
እኔ እኮ አገልግያለሁ። በ97 ግዳጅን ተወጥቻለሁ። ተመላሽ ሰራዊት ነኝ።
ውሸታም።
እዚህ ላይ ደረቴን ተመትቼ ነው የተመለስኩት።
እርግጠኛ ነህ?
እርግጠኛ ነኝ።
አውልቀው እስኪ።
ሱፍ እንዲሁም ተሰፍቻለሁ።
አውልቀው እስኪ ጠባሳ ለየት
ሰፍቻለሁ።
የት አልጠባሰው የተሰፋው?
ስውር ነው የሰፉት።
ሆስፒታል ነው። ጫማ።
ጫማ አይቀርም። በእናትህ።
ስውር ነው የሰፉኝ።
ስውር ነው የሰፉኝ። ስውር እንግዲህ ስውር ስሜት ማለት እንግዲህ አስበው የሚያገኝ እኮ ነው። የማይገኝ ማለት የጫማውን በልብስ አድርጎታል።
በጫማ ዙ በምን በምን
እስቲ አሪ
ነው የተሰፋው? ኧረ አንተ በጣም ነው የምትቀልድ። ናውጣ በቃ ፓትሮን አውጣው።
ፓትሮን አባ በቃ።
ጫን ነው በቃ።
አቧ በጫና ያለበት ሲጀመር ምን አስዋሸው?
ውሸት ዋሽቷቸው።
ምን አስዋሸው?
በቃኝነት እኔ አልችልም ምናምን ብትያቸው
አቢ እኔ የጠላ ሱዜ እዛ ያደርሰኝ ቢል እኮ ይሻላል።
ፍቅሬ በቃ።
እዛም ሄጄ የጦር ሜዳ ውስጥ አንድ ከተኮስኩ በኋላ አንድ ጣሳ ልላችሁ እችላለሁ፣ አንድ ጆግ ልል እችላለሁ ቢል ይሻላል።
ግዳጅ ሳይሆን ላስገድዳችሁ ነው የሚሄደው ይሻላል።
አቢ ይመችሽ አባ።
እና
እቺ ልጅ በቃ እንደዚህ ነው የምትሰራው አብዛኛው
Live stream ነው በቃ ይመቻት። ሁለቱም ገጥ
ከዚህ በኋላ ጸብ የሚባል ነገር አላነሳም። ስለዚህ ከዚህ በኋላ እንጣላም ማለት ነው። ምር ያለኝ ከዚህ በኋላ አንጣላ፣ ፍቅር ብቻ ነው የሚሆነው። እሺ እኔ ፍቅር በቃ በጣም ወድሻለሁ። እኔም ወድሃለሁ የኔ ፍቅር። ግን ሰላም ማናት? ወይኔ ኧረ በፈጠረኝ ሰላሜን ስጪኝ፣ ተይ ሰላም ስጪኝ፣ ተይ። እኔ ፍቅር የቤተክርስቲያን ብሄድ ለምን አይሻልም? ከኤደን ሰላም ትሻለኛለች። እግዚአብሔር ሆይ ሰላም ስጪኝ ብለህ ብትጸልይ ሰላም ስጪኝ። ኧረ ተይ ግን ተይ እንዳታማሪ ከዚህ በኋላ ምንም ነገር እንዳትለኝ ይበላታል። ከእሷ ፍቅር ቢያዝ እሷን ደግሞ ላግኛት ማለት አይኗን እኔ ምጓጉጥላት ነው የምደውልለት።
እንደው
ሁለታችሁም ቀን ታውጣላችሁ።
ኧረ በል።
ስልክ መዝጋቱም አይቀርም። በቃ የታለ ስልኩም ይዘጋል። ባሏም ግን አይ ቤተክርስቲያን ሄደህ ለምን ዋናው የሚያዋጣ ሰላምን ከፈለግ ቤተክርስቲያን ሄደህ ለምን ሄደን አትሻለኝም?
ይሻላል። ሰላምን ከፈለግ
ሰላም ትሻለኛለች። ምርጫው ነው የሚጥምህን አንተ ነው የምታውቀው።
ያንተ ነው።
እንግዲህ የማን የሚጥምህ አንድ ሳምንት ውሹ ከሰራህ በኋላ ማለት ነው።
ይሻላል።
ይሄ ልጅ ይሞክራል።
ሰላም ነው።
ሰላም ነው።
የሚኪያስ ቤት እዚህ ነው እንዴ?
ሚኪ ምን ነው የቱ?
ሚኪያስ ቀዩ ነው።
ሰላም ነው ግን
እኮ ጥሩት። ውሹ ሳልጀምር በፊት መቶኛል። አሁን መቶ ይጣለኝ።
ኧረ ተው
አሁን ጀምሬያለሁ። ሌላ ነገር ምናምን አልፈልግም። ጥሩ ምንም ኃይለኛ ነው አይደለው እንዴ?
ኃይለኛ ነው። ኧረ ተው። እኛ እኛን ይመታል።
አንተ ጥሩት። ምንድን ነው?
ራስህ ጥለው ገብተህ
ራስህ ኧረ እኛም ፈሯል።
የወንድ አይደለ እንዴ? አትስፈሩታላችሁ የት አለ? በቤት ነው።
አዎ ደስ
ሚኪያስ
ተነስና አንድ ቦክስ
እንዴ
ነገር ማንዘር ይዣለሁ።
ተነስና ለወንዱና ተነስ።
ኧረ አገላግሉኝ እናንተ።
አንተ ይዤ አንዴ ገብቶ
መጣ።
ኧረ ውሹ የሚሰራ ሰው እንደዚህ አይመታም ሲሉኝ የልብ ልብ ሰጡ።
አንድ ቦክስ አንተ እና ከዛ ምን ጋር አንተ እኔ ልመታ።
ለዛ ኧረ እንደሱ አይደለም ሚኪ፣ እኔ እኮ
አልነገሩም እነሱ መጣ አንተ የምትሰራው ትሰራለህ።
አዎ ውሹ ጀምራለሁ። ሳምንት ሞላኝ።
ማን ነው እንደዚህ ያደረገ? ሱራፌል።
ሱራፌል።
ሱራፌል
ከእኔ ጋር የሚሰራው። ኧረ እሺ።
እና አስኮናኝ።
ኧረ
አሳብዷት እኮ።
አይደለም ሲጀመር አስኮናኝ በቃ እኮ ይሄ ሁሉም ሰው እኮ ነው። አንዳንድ ሰዎች ደግሞ አሉ ድንጋዮች ማለት ሁለት ቀን ብረት ከገፉ በኋላ በሶስተኛው ቀን ልደፋ እንዲህ ብለው ካልተጣለው ብሎ የሚሄዱ አሉ።
ናስቲ ሱቅ ልላክ የሚል አይጠፋም እንጂ።
ስፖርት የገባው ዲሲፕሊን ነው። Ethics ኡን ነው ማወቅ ያለብህ ከስፖርቱ በፊት ማለት ነው። Ethics ኡን ሳታቅ እዚህ ብረትህንም ምንንም ሰርተህ ሰርተህ እዚህ በየሜዳው እዚህ እንትን አበል ሲያናድ በእናትህ።
አትንዘላዘል።
እኮ ከየት አባ አምጥተው ነው ሻንጣን ተለቃቃሚ እንዴ? ነገርኩህ እኮ አባዬ፣ አግኝቼው ነው። እርግጠኛ ነህ አግኝተው ነው? በእውነት አግኝቼው ነው። እንደዛ ከሆነማ ከበርን በለኛ። ከበርን ከበርን ከበርን።
ኧረ እባካችሁ እናንተ ሰዎች ይሄን ነገር ለባለቤቱ መልሱ፣ ዕዳ እንዳታመጡ።
መልሱ። እዝጌር ይሄ life በቃችሁ ብሎ የሰጠንን ስጦታ አሳልፎ መስጠት ለድህነት እድሜ ልክ ኮንትራት እንደመፈረም እኮ ነው። መልሱ ትላለች። እኔ አባዬ ሌላ ምንም አልፈልግም። አንድ ቪትስ ግዛልኝና ራይድ ምናምን ልስራ። ኧረ ፈልግ በእናትህ ሌላ ነገር ፈልግ። በዚህ ቪትስ ገዝቼ እኔ ባዶ ይልቅርልህ። አንድ ጎልማሳ ፈረስ ተገዝቶልህ እዛ እኮ እየፈጨ ትራንስፖርት ትሰራለህ። በቃ እንዴ እንደውም ለሱ ነው የምትሆነው። ምን ነው ደበረ? ኧረ ደህና ነገር አስቡ በእናታችሁ። እሺ አንቺ አንድ ሀሳብ፣ ቢዝነስ ሀሳብ።
እሺ እኔ እድሉ ስለተሰጠኝ አመሰግናለሁ። እንግዲህ ለእኔ የሆነች አነስ ያለች ሽሮ ቤት ነገር ከፍታችሁልኝ ብሰራ ባይ ነኝ። እኔ እንደ ሀሳብ።
እኔ እኮ የዚህ ቤት ሰዎች ግርም ነው የምትሉኝ። አሁን ከደቂቃ በፊት እኮ ድሃ ነበራችሁ። ዱብዳ ሲመጣ ሽሮ መኪና ምናምን። አንድ የተማረ ሰው ይጥፋ እዚህ ቤት ከኔ ውጪ። ለምን ከብት አናረባም? ይች ይች አንተ እንደሆነ አናትህ ላይ ትምህርት ቤት ቢገነባ አይገባህም ማለት ነው። በቃ ከብት ይላል እንዴ? አንተ ራሱ አንድ ከብት ነህ። አንተ ደግሞ አረባውን ሲሆን ደግሞ ሌላ ከብት ላምጣ። ወይኔ እዚህ ቤት ወይኔ ወይኔ።
ሰላም ሰላም ኮሎኔል፣ እንዴት አመሻችሁ?
ክትክታው መጣ።
ወዳጅ ሲያረጅ ጓሮ ሊጓሮ ነው። ምን ነው ጠፋ? ምን ነው?
ማን ያረጀው? አንተ ነህ እንጂ ያረጀው። እኛማ ወደ ወጣትነት ልንመለስ እኮ ነው። እኔ የምልህ ክትክታው ሲገባ ተፈትሿል እንዴ እዚህ ቤት?
ፍተሻ? ምን ነው ቤቱን ኤምባሲ ያደረከው እንዴ?
እና ከዛም በላይ ነው እንጂ ከዚህ በኋላ ስመጣ መታወቂያ አሳይተህ ተፈትሸህ ነው የምገባው።
እንዲህ እንዲህ እሱም ቦርሳ እናንተ ቤት ነው እንዲያስቀምጬ የሄድኩት ኮሎኔል። እኔማ ሌባ ሰረቀኝ ብዬ እኮ አገር ያዝልኝ ስል ነበረ።
በቃ ከአንተ በላይ አራዳ ያለ አይመስልም። ክትክታው ስጡኝ ትንሽ አካፍሉኝ ነው የሚባለው። ሙሉ ልጦስ
የምን አካፍሉኝ ነው? የምን ስጡኝ ነው እንዴ? አረ ወታደር ቤት ወረቀቶቼን ያስቀመጥኩበት ቦርሳ ነው። ክፈትና ይኸው ከፈለክ።
ወይ plan A፣ plan A።
Plan B የላቸው።
ጭራሽ ትስቃለህ። ምን እኮ ያለ ነገር ነው። እንኳን እኔ ስንት ባለሀብቶችም እኮ ከስረዋል። እውነት ነው፣ እውነት ነው አባዬ፣ እውነት ነው፣ እውነት ነው። በጣም እውነት ነው።
ዝግት ነው እንጂ ልሳኑ።
አግኝቷቸው።
አዋ በቃ መወሰን ነው መወሰን።
ከአንዳንድ
ቀልጠፍ ያለ ውሳኔ ትወስንበታለህ፣ ትደፋዋለህ።
ትደፋዋለህ።
እሱ ነው የሚያዋጣው። ልጅ እንደዚህ ደግሞ አግኝቶ ማጣት መጥፎ ነው።
ከሚባለው
አሁን ይሄ እንደው ከእንትኑ ላይ የፈጠነ አተጣጥ ነው ያጣው። አገኘ አጣ፣ ነጣ ገረጣ።
እያዛለ ቤተሰቦቻችን የዛሬ ቪዲዮቻችን react ያደረግንባቸው ቪዲዮች እኚህ ነበሩ።
እና ቤተሰቦቻችን የዛሬ ቪዲዮቻችን ይህን ይመስላሉ። እንወዳችኋለን። በሳምንቱ
ከምንገናኝ like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ይሁኑ። መልካም ቀን ይሁንላችሁ።
እንወዳችኋለን። ይመቻችሁ።